አማን ነው ወይ? አማን ነው ወይ ይላል።
ሰላም ነው brother?
እንዴት ነህ ያለኝ? ሁሉ ሰላም ነው ወይ?
እንዴት ነው አንበሳው? እንኳን አደረሰ ለመስቀል።
እንኳን አብሮ አደረሰን። የዮኒ ማኛ ወዳጆች፣ አድናቂዎች፣ አድማጮች በሙሉ እንኳን አደረሳችሁ ብያለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ?
ሁሉ አሹ ምንድነው ዛሬ አንተ ነበር ስትለጠለጥ በየፔጁ ሳይ በጣም ደንቆኝ ነበር። ትላንት ይሄ ነገር ገብቶ መሰለኝ እኔ ብዙ ጊዜ ደጋግመ ደጋግመ እኔ ይሄ እኔ ሀሳብ አይደለም የነሱ ነው እያልክ የምትለው ሺህ ጊዜ እያየው ነበርና ገብቷል መሰለኝ ይሄ ሀሳብ ቀድሞ እንደሚመጣ። እስቲ አንተ የተሰማህን ነገር ንገረን እስቲ።
Okay፣ ድምፄ በጥራት ይሰማል? በመኪናው speaker ነው ይመስለኛል። ይሰማል በጥራት? አዎ። ምንም እኮ ከብሔር ፖለቲከኞች ጋር እኮ የእድሜን ግማሽ ኖርኩኝ። ክስተታቸውን ስጽፍ፣ ገጠመኛቸውን በቴሌቪዥን ስዘግብ፣ በሬዲዮ ስዘግብ የተለየ ነገር እኮ የለውም። አሁን እነሱ ናቸው አዲስ የሆነባቸው እንጂ ቀጣዩን step ኣቸውን ሁሉ ልነግራቸው ይችላሉ አስፈላጊ ከሆነ። So አስቀድመህ የሆነ ነገር ስታመጣ ምን ሊሉ እንደሚችሉ ታውቃለህ። ኖረንበታል። አሁን ካለ experience አንተ ምን ሊያስቡ እንደሚችሉ፣ እነማን ሰርጎ ገቦች እንዳሉባቸው፣ ማን ምን ለማሳካት ላይታች እንደሚል ታውቃለህ። የሽቅድድም ጊዜ ነው፣ የፉክክር ጊዜ ነው፣ የብሽሽቅ ፖለቲካ ነው። በዚሁ መጠንም ደግሞ የብሔር ፖለቲከኞች ስል ለህዝባቸው ገዷቸው፣ ህዝባቸው የገባበት ችግር አስጨንቋቸው ቀን ማታ አስበው ከገባበት ችግር ለማውጣት ደግሞ የሚያስቡ በጣም በጣም smart smart ፖለቲከኞችም አሉ የብሔር ፖለቲካ ውስጥ ሆነው። ስለዚህ ብዙ አይነት ነው ያለው እና እንዲህ ያሉ ነገሮች ስታመጣ አስቀድመህ ምን ሊፈጠር ምን ሊሉ እንደሚችሉ ማወቅ አለብህ። በተለይ አሁን የኢሬቻ ጉዳይ thank you በደንብ ሰምተሃል አንተ። ልክ እንዳንተ የሰሙ ብዙ ሰዎች አሉ። አንዳንዶች ደግሞ ከመሀል የገቡ አሉ። አንዳንዱ ደግሞ ሳይ ምን ሳይል በዓሉ አሉ ይሰማል። አሁንም በድጋሚ ለኦሮሞ ብሔር ተወላጆች እንኳን ለኢሬቻ በዓል በሰላም አደረሳችሁ። ኢትዮጵያ ሀገራችሁ ናት። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ልዩነታችን ውበታችን፣ ውበታችን ልዩነታችን ነው። ብዙ አይነት እምነቶች አሉ፣ ብዙ አይነት ባህሎች አሉ። አንዳችን የአንዳችንን እያከበርን ነው መኖር ያለብን። ስለዚህ ይሄንን አሁንም ደግሜ እነግራቸዋለሁ ማለት ነው። ይሄን ካልኩኝ በኋላ ግን ይሄ የቴዲ ሀሳብ ነው። በዛው መጠን ደግሞ አይ ኢሬቻ ባዕድ አምልኮ ነው የሚሉ ደግሞ ከራሱ ከኦሮሞ አብራክ የወጡ ትላልቅ ሰዎችም ልታመጣ ትችላለህ። ፖለቲከኞችን ልታመጣ ትችላለህ። መንፈሳዊ ሰዎችን ልታመጣ ትችላለህ። ከኦሮሞ ብሔር ውጭ ያሉ ሰዎችም ሊናገሩ ይችላሉ። ለምን ይሄን አላችሁ ልትል አትችልም። እኔ በበኩሌ እንኳን ለኢሬቻ በዓል በሰላም አደረሳችሁ የኦሮሞ ብሔር ተወላጆች። ይሄ ነው የመጀመሪያው እንትን አለመግባባት የተፈጠረው። ግን የሰሙ አሉ፣ ሰምተው የተረዱ share post የሚያደርጉትን አይቻለሁ። አንደኛው አለመግባባት የተፈጠረው በዚህ ነው። ዮኒ ማኛ።
ወደ ሁለተኛው ጥያቄ ልሂድ። ያሉትን ነው የምዘግበው። የጆሊ ሬስቶራንት በስነ ስርዓት ለቴዲ ይሄ ነገር ስፖንሰር እንዲሆን አድርገው ዘመድኩን መጥቶ ጎንደርና ጎጃምን አለያይቶ ፖለቲካ እንዲሰራ የተቀናበረ ነው የሚል ነገር ሰምተናል። እና ከራሱ ከሰውየው እንስማ። የጆሊ ሬስቶራንትን sponsor I mean promote ስታደርግ የነበረው አንተ ነህ እና ንገራቸው እስኪ ያለውን ነገር።
ይህንንም ለምን አሉ ብዬ አልፈርድባቸው። ምክንያቱም አሁን ለእነሱ አዲስ ነው። ለምሳሌ አሁን ዮኒ ማኛ ላለፉት almost 2 አስርት ዓመታት social media ላይ ያለ ልጅ ነው። Public figure ነው። ባደጉት ሀገራት ቢሆንልን የደሃ ሀገር ልጆች ስለሆነን እንጂ እኮ የ social media ሰው ስትሆን 500ም 600ም ሰው የሚሰማ ከሆነ ስፖንሰሮች ያችን prime time ለመጠቀም ለምትናገረው ንግግር it's win win approach። አንተ የምትጠቀመው አይደለም። እኔም እኮ ጠቅሚያቸው ነው። እኔ ዝም ብዬ ክብሬን ሞገሴን ጥዬ ዝም ብዬ እንትን ብዬ አይደለም። እሱም ሊጠቀምብኝ ነው የመጣው። At the same time ደግሞ እኔም platform ኡ ላይ አስተዋውቅለታለሁ አይደል? ይሄ ዓለም ላይ ያለ እንትን ነው። ግን አዲስ ስለሆነ ስላላዩት ብዙ ጊዜ አሁን ማስታወቂያ ተሰራ ምናምን ሲባል እንደ ትልቅ ነገር ነው የሚያዩት አንዳንድ ሰዎች። አንዳንዶች ደግሞ ከዚህ በላይም ብንደግፍ ሚዲያ ቢያድግ፣ እውነት ለመናገር ቴዲ ከዚህ በላይ ከቲክቶክ ወጥተህ በሳተላይት ብትመጣ ምኞታችን ነው፣ ፍላጎታችን ነው ብለው ደግሞ መልካም ምኞታቸውን ብዙዎቹ ያው በውስጥ መስመር የሚጽፉልኝ አሉ። ግን ይህን አስተያየት ያመጡ ሰዎች ማስታወቂያው ኖረም አልኖረም ዘመድኩን እኔ ቤት ሲመጣ ይሄ የመጀመሪያው አይደለም።
ምናልባት ለቲክቶክ ወይ አዲስ ሊሆኑ ይችላል፣ ወይ የኔም ቤት ውይይቶች አላዩም ሊሆን ይችላል። አንዳንዴ ደግሞ coincidence ሊሆን ይችላል። ገባህ አይደለም? የዛኑ ቀን ሲመጡ ዘመድኩን ለዛች ቀን ብቻ ስፖንሰር ተደርጎ የመጣ መስሏቸው ሊሆን ይችላል። ስፖንሰሩ ኖረም አልኖረም ዘመድኩን በተያዘለት ቀን ቀጠሮ ይመጣል። ሰዎቹ ደግሞ ስፖንሰር እናድርግ ሲሉ እሁድ እሁድ የሚደረገውን ፕሮግራም ልክ እንደ ሁሉም ኢትዮጵያዊ ቁጭ ብለው ስለሚያድምጡ ስለሚያዩ ሰላማዊ ውይይት መዳበር አለበት። በሀገራችን ጉዳይ ላይ የሚደረገውን ነገር እንድናይ አድርገናል። ስለዚህ እንደው ማስታወቂያም ብንሰራለን አንተም support ብናደርግህ ከሚል እሳቤ ነው የመጡት። ይሄ እንደውም ይብዛልን። ነገ ባንኮች መጥተው አሜሪካን ውስጥ company ያላቸው፣ ፀጉር ቤት ያላቸው፣ ልብስ ቤት ያላቸው እዚህ ጋር በእናትህ በእንትኗ ገብቼ በአባትህ በእንትኗ ወጥቼ የሚል ሰው ስፖንሰር እያደረግክ እየዋልክ እንደዚህ አይነት ነገር ሲመጣ ለምን ትናደዳለህ? ኢትዮጵያውያን ነን፣ I know አውቃለሁ። ግን ያንን ወስደው እንደ ትልቅ ነገር ያዩ አሉ። So ዘመድኩንን ካሰናበትኩኝ በኋላ ዘመድኩን መጀመሪያ አንድ ሰው ብቻ ነው አስገባልኝ ያለው እና እኔን ተከተላችሁ የመጣችሁ ካላችሁ የምናገረውን በደንብ ትረዳላችሁ፣ ውሸት እንዳልሆነ ታውቃላችሁ። አንድ ሰው ብቻ ነው እንዲገባልኝ የምፈልገው፣ ደክሞኛል፣ የቤተሰብ ጉዳይ አለ፣ መተኛት እፈልጋለሁ አለኝ። እንግዳ ከመጣ አንተ ቤት እንግዳ ሚልን ነው የምትሰማው። በቃ እኔ ጥያቄ አልፈልግም፣ ከአንተ ጋር ጥያቄ ያደረኩት በቂ ነው፣ ወደ ቤት የሚሄድ እፈልጋለሁ ካለ በቃ ምንም ልታደርግ አትችልም። አራት ሰው አስገባሁኝ ጠይቄው ማለት ነው። ምክንያቱም የትግራይን ጉዳይ ነክቷል፣ የፋኖን ጉዳይ ነክቷል፣ የመንግስትን ጉዳይ ነክቷል፣ የኦሮሞን ጉዳይ ነክቷል። ስለዚህ ቢያንስ ከአራቱ አንዳንድ ሰው ማስገባት ነበረብኝ። ለ TPLF ደጋፊዎች ብዬ ለ TPLF ደጋፊዎች ጥሪ ያቀረብኩኝ መጨረሻ ላይ መምጣት ስላልቻሉ ቪዲዮ ማብራት የሚችሉ ሰዎች ስላልነበሩ ቆዩ። Then የአማራ ልጆች አስገባው፣ የብልጽግና ደጋፊ አስገባው፣ ከኦሮሞ ልጆች አስገባው። የእነሱን ጥያቄ ወስዶ በገባውና በደረሰበት ልክ ምላሽ ሰጠ። አንዳንዱ ጥያቄ ይጠይቅሃል። ጥያቄ ጠይቆ እሱ እንዲመለስለት በሚፈልገው መንገድ እንዲመለስለት ይፈልጋል። ዮኒ ማኛን ጥያቄ ከጠየኩኝ ዮኒ ማኛ እንዴት መመለስ እንዳለበት ልነግረው አይገባም። እንዲህ መመለስ አለብህ ካልኩኝ በቃ ጥያቄውን መልሱንም አንተ ነህ መናገር ያለብህ። So ይሄ ያላስደሰታችሁ አሉ። በተረፈ ይሄ ነው ፕሮግራሙ። ጥያቄ ጠየኩት። የተነሱ እዚህም እዛም የተነሱ ነገሮች ነበሩ። ጥያቄ ያቀረብኩለት የተቆረጡ ቪዲዮዎች ነበሩ። በዛ ላይ ማብራሪያ ሰጠ። Overall ፕሮግራሙ ይሄ ነበር። በፊት እንደ ረጅም ሰዓት ይቆይ ነበረ። እንደውም እሱ ከሄደ በኋላ ግን እኔ እድል ላላገኙ በጣም ስለማክበራቸው የማውቃቸው ልጆች ስለነበሩ ልከው እንደው ዝም ብዬ እንትን ከምላቸው እኔም ደክሞኝ ነበርና እንደው እንትን ከምላቸው ብዬ እስኪ ስለነበረው ፕሮግራም ሀሳባችሁን ስጡ ብዬ አስገባኋቸው። አንዳንዱ ስታከብረው መከበር አይወድም። አክብረህ ስታስገባው አንዳንዱ ጋጠወጥ ለመሆን ይሞክራል። አንዳንዱ ደግሞ አክብረህ ስታስገባው ክብሩን ጠብቆ አውርቶ ይወርዳል። እኔ እነሱን አክብሬ አስገብቻቸው የተሰማቸውን ተናግረው የወረዱ አሉ። እኔ ቆይቻለሁ ረጅም ሰዓት። አጠቃላይ ፕሮግራሙ ይሄ ነበር የነበረው ዮኒያችን።
እንግዲህ ሰምታችኋል። አንዳንዶቻችሁ በመሀል ስለገባችሁ ይመስለኛል። አንዳንዶቻችሁ ደግሞ በስማ በለው ይመስለኛል። የተነገረው ነገር ላይ እንግዲህ ራሳችሁ gift እየሰጣችሁ ራሳችሁ ብዙ ነገር አድርጋችሁ መልሳችሁ የምታለቅሱን ነገር አግባብ አለ። ሁለተኛ ቴዲ ያ ዘመድኩን መጥቶ ሀሳብ ነው የሰጠው። ሀሳቡን መግዛት መቃወም የእናንተ ሀሳብ ነው። እንዴት ነው ቴዲን ተቃዋሚ ልትሆኑ የምትችሉት ነው ያልገባኝ። እሱ ነው እንዴት እሱ ነው ያልገባኝ። ቴዲ ጠያቂ ነው። ሌላ ደግሞ ጥያቄ ከፈለጋችሁ መታችሁ መወያየት ትችላላችሁ። ስለዚህ ዩሪ በቪዲዮ ከገባ ማን ተፈቅዶልሃል እኮ ማን ከለከለ? እኔ አሁን እምላለሁ ዩሪ ጀርመን እየኖርክ ከፈራ እንዴት አገር ቤት ገብተህ ልተኩስ ትችላለህ? ተኩስልኝ ልትል ትችላለህ። እውነቱ ሀቁን ነው የምናገረው። ምናልባት አረብ ሀገር ብትኖር ሊያስፈራ ይችላል። ምን ሊል ይችላል? ምን ሊል ይችላል። የምትኖረው ጀርመን ሀገር ገብተህ ሀሳብን መግለጽ ፖለቲካ የሚያክለኝ የለም እውቀት ማንም አያክለኝም ካልክ ግባ፣ ፊትህን አሳይ፣ አትፍራ፣ አይዞ ግድል እኛ ኃላፊነት እንውሰድ ለቤተሰቦች። ቤተሰብ የሚነካብህ የለም፣ አትፍራ። የእኛ ቤተሰብ ምንድን ነው? ዘጠኝ ነፍስ ነው እንደ ያላቸው። ሁላችንም እኮ ምን ወስደን ነው risk ወስደን ነው የምናየው። ስለዚህ ውርዬ ሰዎች ሰብስበሽ መጮሁ ትርጉም የለውም። አንደኛ። ሌላው ምንድን ነው፣ እንደ ቴዲ ቤት ፖለቲካ በስርዓት የሚተነተንበት ቤት አለ ወይ? እስቲ ንገሩኝ። ከስር ጻፉልን። Tap tap እያደረጋችሁ ጻፉልኝ፣ ጻፉልኝ። እንደ ቴዲ አዋሳ ቤት ፖለቲካ በስነ ስርዓት minute ኡን ጠብቆ ምኑን ጠብቆ የሚያወራ ሰው አለ? የለም። ካሉ ኑ፣ እኛ እያላችሁ እንዳታወሩ። አሁንም ቴዲ ከአንተ መስማማውን ልንገርህ። Mute አድርገው፣ I think speaker አለው መሰለኝ ያስተጋባል። ልንገራችሁ፣ እኔ ብላችሁ አውሩ። ማንም ብሔር አልወከላችሁም። ማንም እኔን የወከለኝ የለም፣ ቴዲን የወከለው የለም። ማንም ሲያወራ እኔ እያለ ያውራ። እኛ ማለት አትችሉ። የወከላችሁ የለም። ትልቁ ችግራችሁ ይሄ ነው። አሁንም ዩሪን ስታመልኩ የነበራችሁ ምናልባት ሌላ ቆዳ ለብሶ ቢመጡ አታውቁትም። የሆነ picture ነው የሚለጥፍላችሁ። ነገ ተቀይሮ ቢመጣ ምን ታመጣል? አሁን ለምሳሌ ስለ ጃልወያ ላውራ። ሰማይ ያደረሳችሁት የአማራ ልጆች ናቸው አይደል? ሰማይ እንዲነካ እንዳይነካ ያደረጋችሁት እናንተ ናችሁ አይደል? በትውልድ ከሄዳችሁ ኦሮሞና ትግራዋይ ነው። እነሱ የትም አላደረሱትም። Regular ሰው ነው ብላ የሚያስቡት። እናንተ ላይ ሰቅላችሁ እናንተ ባልፈለጋችሁ ጊዜ ደግሞ የምትቀጠቅጡ ከሆነ አሁንም ተማሩ፣ የራሳችሁን ሰዎች ምረጡ ነው የምለው። የእኛ የምትሉትን ምረጡ። መቃወም ካለባችሁ ተቃውሙ። በራሳችሁ ሰው ነው የሚያምረው። ስለዚህ ለምን ተጠየቀ ተብሎ በሚለቀሰው ነገር ላይ ሰው ይታዘባል። ቢያንስ ሌላው ተመልካች አህያውን ፈርቶ ዳውላውን ዘመድኩን ነው የተናገረው። ሙሉ ሀሳብ የዘመድኩን ነው። ዘመድኩንን በፈለጋችሁት ሀሳብ መስማማት ትችላላችሁ፣ መቃወም ትችላላችሁ። ሀሳቡ የዘመድኩን ነው። ስለዚህ መታችሁ ቴዲን እያላችሁ ከኋላ post አድርጋችሁ የምትሉን ነገር መሸነፋችሁን ያሳያል። አልተናገረማ፣ ምንም ነገር ላይ አልመጣም ቴዲ። ጥያቄ ነው የሚያቀርበው፣ ሀሳብ ነው የሚሰጠው ያኛው። ስለዚህ እባካችሁ እባካችሁ አንዳንዶቻችሁ አማራን አታሰድቡ ለማለት ነው። እኔ የምጠይቅ ምንድን ነው ከታዘብካቸው ነገሮች እዛ ላይ ከመጡ ጃልወያ አንድ ነገር ልንገር፣ ምናልባት እኔ ስለው እዛ ላይ ቁጭ ብለህ መሳሳቁ mood መያዙ ምናምን ይሄ professional አይደል። በእውቀት ሲወራ ጥሩ ነው። እዛ ላይ በላይ ያሳየው ነገር እጅግ የሚደብር ነው፣ የሚደብር ነው። አራት ነጥብ። ግልጹን እኔ ነኝ የምነግርህ፣ ቴዲ አይደለም። ሰው ጥያቄ ጠየቅ፣ ጥያቄን ይመለስልሃል እያለ mood መያዝ ማለት ስግጥና ሰገጤ ነው። በቃ ማናቸውም ሲጠያየቁ አንድም ሰው እየተሳሳቀ እየገለፈጠ mood አይዝም። ይሄ አለማወቅ ነው። ክብርም የሰውን ልጅም አለማክበር ነው። ስለዚህ ያንን ነገር አስተካክል። ሌላ ጊዜ አክብሮ ላስገባ ሰው በመሀል ደግሞ አታቋርጥ። በመሀል ስትረብሽ ነበር አይቻል። እንደው ቴዲ shame ይዞት ምናምን ነገር ዝም አለ እንጂ የመረረው ጊዜ እንደ ባልቴት ቆዳ እንዳለው ቆዳ ነው የሚያደርገ። ስለዚህ አንዴ ሁለቴ ሊያልፍ ይችላል። I promise። በሶስተኛው ድገመውና ታየዋል። ሀሳብን ሀሳብን ሽጥ። ስለዚህ መሳቅ ማላገጥ ምናምን ምናምን አቁም። ለተጠየቀው ጥያቄ እውነት ለመናገር ዘመድኩን በአግባቡ አፍንጫቸው ድረስ ነግሯቸው፣ ይሄ ሀቅ በገባው መጠን ተዘጋጅቶ ነው የመጣው። በደንብ አድርጎ ነግሯቸው። ለእኔ ግን በአማራው በዛ ደረጃ እናንተ ቁንጮ አድርጋችሁ ማየታችሁ አማራ ሰው የለውም ወይ ያስብላል። አማራ ሰው የለውም ወይ ያስብላል። እና ያንን ነገር አስቡበት ለማለት ነው። የታዘብከው ነገር እንደው መቼም page ነው፣ የታዘብከውን ነገር እስቲ አንተ ዘግበን፣ ቢስተካከል ቢሻሻል እንደዚህ አይነት ነገር ህዝብ represent አድርገው እስከመጡ ድረስ ይሄ ይሄን ቢያስተካክሉ ብለህ የምትለው ነገር ያለውን እስቲ ቴዶ ዘግበን። Tap tap እያደረጋችሁ ፋ
ድምፄ ይሰማል አለው? Okay፣ አንድ ነገር ልናገር። በብዙ ነገሮች ልቀልድ እችላለሁ፣ ግን ማልቀልድበት አንድ ነገር አለ። መቼም ይሁን ባገኘሁት platform ሁሉ የማደርገው ነገር ምንድን ነው ካልክ፣ ሁል ጊዜ የምናገረው አማራ ህዝብ ላይ እንደ ህዝብ ግፍ ተፈጽሟል። ይህን ግፍ የፈጸሙ ሰዎች ደግሞ ተጣርተው ለህግ መቅረብ አለባቸው። የየትኛውም ዘር ውስጥ ያሉ ሊሆኑ ይችላሉ። ይሄን የምነግርህ ደጋግሜ ካነበብኩት፣ ከሰማሁት interview፣ ደጋግሜ ከሰማሁት፣ ካነበብኩት፣ ካነበብኩት፣ ካነበብኩት ነው። ቢገባቸው ጭንቅላት አስይዞ ኡኡ የሚያስብል ግፍ ተፈጽሟል። እዚህ ግፍ የተፈጸመበት ማህበረሰብ ላይ ቢያንስ ቢያንስ መሬት ላይ ያለውን ማህበረሰብ የሚመጥን ትንታኔ መስጠት አለብን። የሐሰት ትርክት ተተርኮበት ኢሰብአዊ ድርጊት የተፈጸመበት የተገደለ የተፈናቀለ ማህበረሰብ ላይ ከመጋረጃ ጀርባ ሆኜ ላወራ ብትል ማንህም ብትሆን አባርሃለሁ። ጉዳይ መሬት ላይ ካለው ከአማራ ህዝብ ጋር ነው። አለቀ። ብዙዎቹ ይለምኑኛል፣ አስገባን ቪዲዮ ሳንከፍት ምናምን ይሉኛል። Okay፣ በ audio ላወያይ ይችላሉ። ገብተህም ደግሞ መሬት ላይ ላለው ህዝብ የሚመጠን ትንታኔ መተንተን መቻል አለብን። ይሄ gift ኡ ምናምኑ ምናምኑ አይደለም፣ ወይም ደግሞ fame ኡን ይፈልጉታል አንዳንዶቹ፣ ገባ አይደለም? ስሙ ነው የሚያስጨንቃቸው። ከሞት ውጭ ምንድን ነው ያለው? አንተ አሁን ወይ ትኖራለህ ወይ አትኖርም የሚል ትርክ ከተተረከብህ ለምንድን ነው የምትደበቀው? እዚህ ጋር ፎቶ ያለ የምትለኝ የአጎትህ ፎቶ ይሁን የወንድምህ ፎቶ ይሁን ምንድን ነው ማስረጃ? ነገ ተገልብጠህ ትርክት ከሚያራምዱ ሰዎች አካል አንዱ ብትሆንስ ምንድን ነው ማስረጃ? እንዳለመታደል ሆኖ የማግዘፍ ነገር አለ ብለሃል አንተ። Fame የማድረግ ነገር አለ፣ በቃ ከአንተ ውጭ የለም የሚባል ነገር አለ። በግልጽ እየሞትክ ተደብቀህ የምተነትነው ትንታኔ የለም። በግልጽ ነው እየሞትክ ያለው፣ በሐላል ነው እየተገደልክ ካለ ምንድን ነው የሚያስደብቅህ? አይደለም ስተነትነው existential threat አለብኝ ነው አይደል ያልከው? So ለምንድን ነው የምትደበቀው? ከመጋረጃ ጀርባ የምትገባው? ስለ ሌላ ቦታዎች አይመለከተኝም። እኔ ቤት ግን ኃላፊነት በሚሰማቸው መንገድ እንዲተነትኑ አደርጋለሁ። ይሄንን የማንንም ፍቃድ አልጠይቅም። In fact በአካል ባገኛቸው አንዳንዶቹን ነው ለህዝቡ ክብር ስል ቁም ነገር አሁን I don't know አሁን ይሄን ልዝለለው ያናድሃል አንዳንዴ። ሁለተኛ የኔ ነገር የሚታይ ነው አይደል? ከሶስት ከአራት ተሳትፎ ውጭ እኮ እኔ ተሳትፎ የለኝም እኮ። ወይ ጥያቄ ጠይቀሃለሁ ወይ ስትረብሽ አትረብሽ እባክህ unmute አድርገህ አታወራ እልሃለሁ፣ ወይ ሰዎች ሲወርዱ ሌላ ሰው አስገባለሁ። ከዚህ ውጪ እኔ ተሳትፎ አለኝ? ክብራትና ክብራን፣ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ ህዝብን እንደ ህዝብ የተናገርኩበት አንድ በመፍራትና በመንቀጥቀጥ፣ ይሄ ዝም ብዬ ለሚዲያ ወይም ለእንትን ፍጆታ አይደለም። የኔ መገለጫ የኔ ባህሪ አይደለም። In fact ከነሱ ጋር ስዳረቅ የምውለው እንደ አምስተኛ ክፍል እንደ ህፃን ልጅ ህዝብ አትናገሩ እያልኩ ነው የምውለው። እንኳን እኔ ላደርግ። ስለዚህ እንኳን እኔ እናንተ እነሱን እየነገርኩኝ ነው የምውለው። ስለዚህ እኔ ማደርገው ወይ ጥያቄ ጠይቃለሁ፣ ወይ tap tap አድርጉ እላለሁ፣ ወይ የሚረብሸውን። ከዚህ ውጭ ምንም ተሳትፎ የለኝም። የማናችሁም ብሔር ተወላጅ አይደለሁም። የማናችሁም ፖለቲካ ፓርቲ ውስጥ የለውም። የማናችሁም የቡድን ስብስብ ውስጥ የለውም። እኔ ብትፈልጉም የለሁበትም። በቃ አወያይ ከሆንኩኝ በቃ አወያይ ነኝ። በቃ አይደለም ህዝብ ነው የሚያይ ሰው ነው እኮ የሚፈርደው። So ይሄን ተሻግሮ ሰው ከኔ ጋር ከተጣላ ሰውየው አንዳች እንዳይሆን የፈለገው ነገር አለ፣ ወይም ደግሞ አንዳች ሊደብቅ የፈለገው ነገር አለ ማለት ነው እንጂ ጤነኛ ሰው እንዴት ይጣላል ከኔ ጋር? ጤነኛ ሰው አንተ ፍርድ ቤት ሄደህ ከመሀል ዳኛ ጋር ትጣላለህ እንዴ? ገብቶሃል? Okay፣ ከመሀል ዳኛው ጋር በሆነ ጉዳይ ልትጣላ ትችላለህ። ከግራም ከቀኝም ዳኛ ጋር ከተጣላ ግን አንተ መመርመር አለብህ ማለት ነው። አንዳንዴ በጣም ርቀት ሄጄ እናገራለሁ። ሌላ ቦታ ላይ ያልተለመደ ነገር ሁሉ አደርጋለሁ። ከኔ ጆሮ ያመለጠ አጸያፊ ንግግር ካለ ሄዳችሁ ከዚህ በፊት አይተህ ከሆነ እኔ ቤት አውርተው ምን ብለው ይሄዱና ኦ ቴዲ አሰደበን፣ ቴዲ ነጥብ አስጣለን ምናምን ይሉ ነበር። እንደዛ እንዳይሉ እናንተም አድምጡ አልኳቸው። ከኔ ጆሮ ያመለጠ አጸያፊ ንግግር ካለ unmute አድርጉና አካሄድ ብላችሁ ይሄ አጸያፊ ንግግር ነው ብላችሁ አስቁሙ አልኳቸው። ያን እድል ለእነሱ ሰጥቷቸው። ይሄን አልፎ ሄዶ እንግዲህ አሁን ከኔ ጋር ጸብ ውስጥ የሚገቡ ብዙ ሰዎች የሉም። እውነት ለመናገር በጣም የሚያከብሩኝ፣ በጣም የሚወዱኝ፣ የኔን መልካምነት የሚፈልጉ፣ የኔን ነገር የሚያዩ፣ ለእኔ መልካም የሚመኙ አሉ። በዛው መጠንም ደግሞ ለምን ሰዎች negative ነገር አሰቡ ልል አልችልም። በዛው መሀል ፎቶውን ሰቅለው የሚሳደቡ ሊኖሩ ይችላሉ። አንዳንዶቹ ለምንድን ነው የሚሳደቡት ካልክ በተደጋጋሚ ሕግ ጥሼ በቪዲዮ እንዳስገባቸው የለመኑኝ ናቸው። ምን የተደበቀ ነገር እኮ አይደለም። Inbox ያደረጉልኝ እያንዳንዱ ጽሁፍ እኔ ጋር አለ እኮ። ፎቶ ያለ እባክህ ፎቶ ካለ በቂ አይደለም ወይ?
ዮኒ ማኛን ቪዲዮ አስበርቼ አንተ ለምን እልል የተባልክልህ ተንታኝ ልትሆን ለምን በአየር ላይ የምትበር ተንታኝ አትሆንም? ህግ ህግ ነው በቃ። ሌላው ካበራ አንተም ታበራለህ። ሌላው ቪዲዮ አብርቶ አንተ መጋረጃ ጀርባ ሆነ የምታወራበት አሰራር የለም። እኔ አላደርግም ያንን። አኪላ አንድም ቀን እኔን ክፉ ተናግሮ የማያውቅ ልጅ ነው። ቪዲዮ ማብራት ስላልቻለ ግን አውርቼዋለሁ እያዩ። ህግ ከሆነ የኔም ወንድም የእናቴ አባቴ ልጅ አሁን ለምሳሌ መጥቶ መተንተን ይፈልጋል። እህቴ መተንተን ትፈልጋለች። ቪዲዮ ግን ማብራት አይፈልጉም። No ነው ያልኳቸው። እዚህ ጋር ሌላው ቪዲዮ አብርቶ ሌላውን በኦዲዮ የምሰማበት ምንም ምክንያት የለም። ይሄን ግን ለማስተካከል የቪዲዮ ፕሮግራም ካለቀ በኋላ በ audio okay፣ በ audio እባክህ ምናምን ሲሉ okay ብዬ አስተካክዬላቸዋለሁ። እንደዛም ሆኖ ግን የሚሳደቡ ሰዎች እኔ ጤንነታቸውን ነው የምጠራጠረው። አንዳንዶቹን፣ ሁሉንም እያልኩኝ አይደለም፣ በጤናቸው ነው።
በኦዲዮም ገብቶ የሚያኮርፍ አለ።
እኔ ከአፈ ጉባኤ ጋር የተጣላ ፖለቲከኛ ኢትዮጵያ ውስጥ እንኳን አላየሁም።
በኦዲዮም ገብቶ የሚያኮርፍ አለ። መድኃኒዓለም ድረስ።
የኛ የተለየ ነው። የኛ ሀገር ፖለቲካ የተለየ ነው።
በቪዲዮ ሳስለጠለጥከኝ ሊሆን ይችላል። በኦዲዮ እንዴት ታለቅሳላችሁ? ምንድን ነው የምታጨሱት ግን? በነገራችን ላይ እኔ ዩሪ ልንገርህ፣ አይዞ ውጣ፣ የሚነካ የለም እመነኝ። አይዞክ አይዞክ። ፖለቲካ ሙሉ ተንታኝ እኔ ነኝ የኢትዮጵያ ብለሃል። ዛሬ እየሰማሁ ነው እና ስለሰማሁ ነው የምነግርህ። ውጪ አባቴ ውጪ እና ተንትኝ። ስትወጣ የምትፈራ ይመስለኛል። ሰው እያየ ማውራት የማይችል confidence የሌለው ሰው ተደብቆ ግን ማጅራት መቺ ነው። ማንንም አይፈራ። ገባ? አሁን እኔ ለነገሩ ፊት ለፊትም ያላልኩን ነገር የለም፣ ግን ብደበቅ more ማለት ይችላል። ገብቷል። የቀረኝ አላቅም፣ ግን more ማለት እችላለሁ ብደበቅ። ተደብቀ ቤ ማለት ሳይሆን ወጥተህ አስረዳ። ምንድን ነው ችግሩ? በጨዋ
በዓለም ታሪክ እኮ የሌለ እኮ ነው የእኛ ነገር።
አዎ ልነግርህ ነው። ምን መሰለህ ቴዲ፣ አንድ ነገር ልጠይቀው። በጨዋ ነው የምታወራው፣ አትሳደብም። የማይሳደብ ሰው እንዴት ነው የሚፈራው ፖለቲካ? እኔ እንኳን ጓ እያልኩ አልፈራም። የማይሳደብ ሰው በጨዋ ፖለቲካ ተነትናለሁ የሚል ምን አንበጫብጮት ይደበቃል? ምን እስቲ ንገረኝ። አሁን ጆከር መደበቁን እወደዋል። ለምን ቢገኝ ይዘለዘላል። ገባ? ቹቹ ቹቹ ቀውሱ እንኳን እንደዛ እየተሳደበ በቪዲዮ ነው የሚወጣው። ዳልቻ እብዱ እንደዛ እየተሳደበ ጉቶን አምጣው እንደዛ ናቸው። ምንድን ነው በዚህ ደረጃ ያንበጫበጨ? I think እኔ የሚመስለኝ አሁንም ቴዲ አይደለም ስሙ እኔ ነኝ ያልኩት። ኢትዮጵያ ላይ ያወናበርከው የዘረፍከው ወይ ደግሞ ሰው ያስጨፈጨፍከው ነገር አለ። ከዛ ውጪ በቪዲዮ አልወጣም የምትልበት ምንም ነገር የለም። That's all. ስለዚህ ቴዲ የመጠየቅ እናንተ እንድትወያዩ ከመክፈት ውጪ ምንም ነገር የለም።
ሚስጥሩ ልንገርህ፣ ሚስጥሩ መሰለህ፣ ሚስጥሩ አሁን በተደጋጋሚ ቅድም የተናገርኩት አለ አይደል? ለምሳሌ አሁን የአማራ ሕዝብ ያሰት ትርክ ተተርኮበታል። እኔ seriously ነው የማየው። I think አማራ ትግል ውስጥ ምገባ መሰላቸው መሰለኝ። የእነሱን ቦታ የእነሱን እንትን እንደነሱ በቃ እንትን ምገባ መስሏቸው አልገባም። ልንገራችሁ፣ እኔ አልገባም። ቴዲ ይመጣል ወይ የሆኑ የአማራ ልጆች ደጋፊ ያገኛል ምናምን። እኔ ምንም አይሰራልኝም፣ አልፈልግም። ሀቁ ነው እየተናገርኩ ያለሁት። ያን ፈርታችሁ ከሆነ አሁን ያላቸው የተወሰነችን ብትሆን 50ም 60ም የሆነች የዝና እንትና ደጋፊዎች አሏቸው። ገባ አይደለም? አሁን ልክ አሁን አማራ አንዳንዴ ለምን እንደሆነ አላውቅም፣ ግፍ ተሰርቶበታል አማራ ስትል አይወዱም። ለአማራ እየታገሉ እንዲህ አይነት ነገር ማይወዱ አሉ። እኔ አሁን ትናንትና ጎሮሮ የደረቀው እኔ ስለ አማራ ህዝብ አወራለሁ፣ ስለተወሰነ ጎጥ ያወሩኛል። እኔ ማወራው ስለ አማራ ነው። እንደ entire አማራ እንደ አማራ በደል ተፈጽሞበታል እላለሁ። እነሱም ያወሩኝ እንደዛ ነው። ስለዚህ ይሄ የሚያሰጋችሁ ካላችሁ ይኸው ዛሬ እኔ እምልላችኋለሁ፣ አልመጣም፣ እኔ አልገባም ትግል ውስጥ ገብቼ እናንተንም ደጋፊ አልወስድም። ጥያቄ እሱ አይደለም፣ የሀቅ ጉዳይ ነው። አንድ ሀገር ላይ የኖርን እንደ ህዝብ ግፍ ከተሰራበት ዛሬም ይሁን ነገም ይሄንን ከመናገር ወደኋላ አይደለም። አንደኛው ይሄ ነው። ሁለተኛ አንዳንዶች ቪዲዮ ማሳዩ የራሳቸው አጀንዳ አላቸው። አሁን የምሰማው ነገር ሊኖር ይችላል። ግማሽ ጊዜ ኢትዮጵያ ይሆናሉ፣ ግማሽ ጊዜ ሀገር ቤት እዚህ ውጭ ይሆናሉ። ይኸው setup ኡ ያለውበት እኮ ጀርመን ነው። ይኸው ግድግዳው ባለፈው ትላንት የነበር እንደዛ አይደለም። እውነተኛ ለአማራ የምትታገል ከሆንክ፣ ፖለቲከኛ ነኝ ካልክ ህዝቡን ታውቃለህ። ህዝቡ
ምንድን ነው? አንዴ ይደገም፣ ይቅርታ። ግድግዳው ምንድን ነው?
ግድግዳው ጀርመን ነው ምናምን ልትለኝ አትችልም። የሚጠቅሳቸው ሊኖሩ ይችላሉ እንደዛ እያሉ። እኔ ግን በቀል ቀልድ አይደለም ያዝኩት። ገባ?
እንዴ green screen ማድረግ ይቻላል እኮ። ኢትዮጵያ ተቀምጦ እኮ በ green screen አሜሪካ የሚገባ አለ። ምንድን ነው? ኧረ ተው፣ ኧረ ተው፣ ኧረ ተው። እኔ ማንኛውም ሰው ሀሳቡን በቪዲዮ ሲገልጽ እንትኑን ታየዋለህ፣ action ኑ እውነት ይናገር ውሸት ይናገር፣ ይህ ነው body language የሚባል አለ በፖለቲካ፣ አንተ ታውቀዋለህ። እና አለ ያንን ማየት ተገቢ ነው። በእውነት ነው የምለው። መዋሸት አለመዋሸት፣ reaction action። አሁን የእንትን action ደብሮኝ ፊት ለፊት አስተያየት ሰጠው። የጃልወያ action ደባሪ ነበር ስላየው ነው። ባላይ አልናገርም። አሁን cover አድርጎ ደብቆ ራሱን ቢል mute አድርጎ ማን ያየዋል? ግን ፊት ለፊት action እንደዛ ሲያደርግ ስላየ ነው። አረ ዝም ብላ አትንበጫበጭ ነው ያልኩት። ነው በቃ የሰው ልጅ ጥያቄ ይጠይቃል። ወደድክም ጠላህም መልሱ ይሰጣል። አከተም። እኔና ዘመድኩን የነበረ የኔም ቪዲዮ ነው ያሳየው፣ ሌላ ታሪክ አልነበር። ለጥልጭ ያለው በዘመኑ ለጥልጭ ያለው that's it አከተመ። እኔ ስሰደብ ተሳድቤ ያለው ከዛ ውጭ የነበረ ነገር አልነበረ እንጂ ዮኒ ማኛ እንደዚህ ነው ወንጀል ሰርቷል፣ ዘርፏል ምናምን የሚልህን አታመጣም። That's it በዛ እንዲያውም ትንሽ ስሜታዊ ሆኜ ቴዲን ትንሽ አስቀይሜው ነበር። ጓደኛሞች ስለሆንን ደግሞ ብዙም አይፈጅም። ለምን perfection አይኖርም በጓደኞች መካከል አምናለሁ። እንደዛ መከባበሩ አለ ምኑ አለ። በተወሰነ መልኩ ልትቀያየም ትችላለህ ባለመግባባት። ከዛ ውጪ ግን የትርፍ ንግግሮች አልነበሩ። ብዙ ጊዜ ስለ ቴዲ ስጠየቅ የምመልሰው ነው። ብዙ ጊዜ ዛሬ ሳይሆን ብዙ ጊዜ የማደርገው ነው። ትክክለኛ መድረክ ነው ለኢትዮጵያ፣ ለኢትዮጵያ ውጪ ላለ ሰው ትክክለኛ መድረክ ነው። እዚህ ጋር አስሬ ባናና ባናና እያላችሁ ለምትጽፉ ባናናን ጠይቁት። Simple ባናናን ሂዱና ጠይቁት። እኔ ስለ ባናና ምን አገባኝ? ባናና ያመነበት ነገር አለ፣ የራሱ idea አለው፣ ምን የሚለው አለ። ጠይቁት። ባናና ምን ችግር አለ? ጠይቁ። ስለዚህ አማራና አማራን ማጋጨት ግን የሚደብር idea ነው። ይኸው እየነገራችሁ ነው። አማራ በስነ ስርዓት genocide ተፈጽሞበታል እያለ ቃል በቃል እየነገረ ነው። ፖለቲካ ተሰርቶበታል እያለ ቴዲ እየመሰከረ ነው እዚህ ቁጭ ብሎ። በቃ እንደዚህ አይነት ሰው ስታገኙ fair ሰው ነው ገብተን ሀሳብንስ ግን እውቀት ይኑራችሁ። ንግግር ካልቻልክ አትምጣ። ፖለቲካ ቁማር ነው። ፖለቲካ ማሳመን ነው። ሌላ ታሪክ የለው። ማሳመን ካልቻልክ መሳቂያ ነው የምትሆነው። ስለዚህ ለምሳሌ እንደ ቅዳሜ ገበያ ተነቅላ ወጣ እየየ ስትል ነው የምትውለው። እስከ ዛሬ አትፋታው። አሁን ደግሞ በሞቴ በሞት ራሱ አደራችሁን እያለች እየፖሰተች በሞት ከቴዲ ሐዋሳ ከአብርሃም ምናምን ራስ አልወርድም ብላለች። እንግዲህ
አለች አለች።
ስለዚህ ፈጣሪው ነው my brother።
በፍቅር መሆን አለበት። በፍቅር ነው።
ምን አውቄልህ ምን እንዳረካት አላውቅም። ስለዚህ ውጪ እየኖሩ ራሱ ሞትን የሚፈሩ በጭባጮች ናቸው። በጣም ነው የሚያስቀኝ። ፈሪ እኔ እስቲ በእኔ ደረጃ ተናግሮ አይደለም ግማሹን ተናግሮ ኢትዮጵያ የገባ አንድ ሰው አምጣ አምጣ። ቴዲ ሐዋሳ ነገር ካለ እውነቱ በእኔ ደረጃ አይደለም ጢኒጧን ተናግሮ ኢትዮጵያ የገባ ሰው አምጣ። አትገቡም። በጭባጮች ናቸው አብዛኞቻችሁ። ውጭ የሆነ ስትበጠረቁ የምትሉት ሰዎች በተግባር ላይ ስትታዩ ወፍ የላችሁ፣ ወፍ የላችሁ። ይሄን ነው የምላችሁ። ስለዚህ አትዋሹ። አሁንም ቴዲ የምታስተላልፈው መልእክት አንተ page ላይ አስረግጠ መናገር ያለብህ ነገር ካለ ንገራቸው እንዲግባባ።
Okay፣ የእኔ ቤት በ monopoly የተያዘ አይደለም። የሁላችሁም ኢትዮጵያውያን ቤት ነው። በሀገሬ ጉዳይ ቅንጣት ታህል ድርድር የለኝም። አንዳንዶቻችሁ በራሳችሁ ጉዳይ የእናንተ ያልሆኑ ሰዎችን አስገብታችሁ ስታወያዩ አያለሁ። ኢትዮጵያውያኖችን ስታሰድቡ፣ እንደፈለጋችሁ ስታስፈተፍቱ አሉ። ይሄ ትክክል አይደለም። ይሄን እናንተ ቤት መጥቼ ማስተካከል አልችልም። እኔ ቤት ግን እናንተ ቤት እያየው የምናደደውን ንግግር ቢያንስ ማስተካከል እችላለሁ። የሁላችሁም ቤት ነው።
እኔ የምፈልገው ጨዋነትህን ነው። ሀሳብህን በአግባቡ ማስረዳት ከቻልክ፣ ጨዋ ከሆንክ እኔ ከኔ ጋር የሚያጋጭህ ነገር የለም። በቃ ሌላ ነገር እኮ የለም። እኔ ከአንተ ጋር ብጋጭ ሰው ይታዘበኛል። ተው ይሄን አትበል ይሄን አትበል ከማለት ውጪ ምንም ተሳትፎ የለኝም። የመሰለህንና ያሰብክበትን አንተ ልክ ነው ብለህ የምታስበውን ነገር አጸያፊ ነገር ብቻ አይሁን፣ መሬት ላይ ያለውን ህዝቤን በአጸያፊ ሁኔታ የሚወርድበት መከራ ይበቃዋል። የሚወርድበት በትር፣ የሚገደለው ግድያ ይበቃዋል። ከሀገር ውጭ ሆነ እንደፈለክ ግን እንድተፋበት አልፈቅድልህም። በእኔ መድረክ ላይ ይሄን አደርጋለሁ፣ ይሄን ቃል እገባለሁ። ከዛ ውጪ I'm fine። ይሄን ነገም ከነገ ወዲያም ትመጣላችሁ፣ ቪዲዮ ታበራላችሁ። ቪዲዮ የሚበራበት ቦታ ከሆነ የአማራ ልጆች፣ የ TPLF ደጋፊዎች፣ የኦነግ ደጋፊዎች፣ የብልጽግና ደጋፊዎች ፍርዱን የምንሰጠው ለአድማጭ ተመልካች ነው። ከዚህ ውጭ እኔ ይህን ብዙ ጊዜ ተናግሬያለሁ። እዚህም ዮኒ ጋም ተናግሬያለሁ። ከዚህ ብዙ ጊዜ አውርቼዋለሁ። ከዚህ ውጭ እኔ ምን ተሳትፎ አለኝ? በቃ ምንም ተሳትፎ የለኝም። እና በዚህ አውድ ነው መምጣት ያለባችሁ ለማለት ፈልጌ ነው። ይሄን ነው ምለው። ዮኒያችን ሌላ የምጠይቀኝ
ሌላ ጥያቄ ደግሞ ኃይለኛ ጥያቄ አለ።
እሺ።
መማር ቶሮንቶ ሄዳ ማታቅ ልጅ የተባለውን ነው መዘግበ። እኔም ቶሮንቶ ሄዳ ማታቅ ልጅ ቴዲን ካገኘች በኋላ በአንዴ ሁለት ሄዳለች የሚባል ጭምጭምታ ሰምተናል። እና ቴዶ ምን አስነክታል? ተጫውተ ፈታ ብለህም እንድትሄድ ስለምፈልግ ነው bro ዬ።
መማር social media ላይ ከማውቃቸው እንዴ ነው። አሁን ለምሳሌ እናንተ በአካል አልተገናኘንም አይደል? በአካል ስንገናኝ definitely ፎቶ እንነሳለን። ሌሎቻችሁም በአካል ማታቁኝ ስንገናኝ ሴቶችም ልትሆኑ ትችላላችሁ፣ ወንዶችም።
No, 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 no፣ የማጭበርበር ነው። ሁለቴ ነው የመጣችሁ በ2 ሳምንት። ዘግብ፣ እሱን ፎቶ መነሳት ሁለቴ መታለች። ዘግበኝ።
Okay፣ የመጀመሪያው የመጣችው መማር አንድ ያስተዋወቅኩት movie ነበር፣ የጓደኛዬ የጋዜጠኛ ዮናስ ኃይለመስቀል movie ነበር እና እዛ ላይ ነው እንደውም ድንገት ነው ያየኋት፣ እንደምትመጣም አላውቅም ነበርና እዛ ላይ ተገናኘን።
እንደዚህ በላ እንደዚህ ብትል አይሻልም?
አንድ ለ movie ነው የመጣችው።
Okay። ሁለተኛ movie ልትሰሩ?
Movie ልንሰራ አይደለም፣ እውነት ለመናገር እንዴ movie ልንሰራ አይደለም።
Movie ውን ካዩ በኋላ ራሳቸው movie ሰሩ። ማይ that's what I say.
ወደፊት ግን ልንሰራ እንችላለን ብሎ አድማጭ ተመልካች የመገመት መብቱ የተጠበቀ ነው። ወደፊት ልንሰራ እንችላለን።
Pay-per-view ን ምናምን ሰርታችሁታል?
Already በቃ ፕላኑ ምናምን አልቆ ወደፊት ሊሰራ ይችላል። የሆነ ቆንጆ አማርኛ movie ሊሰራ ይችላል።
አይ ግን ደስ የሚለው እንደዚህ ሰዎች ተገናኝተው በፍቅር፣ በመዋደድ፣ በወንድምነት፣ በእህትነት ሲያሳልፉ ማየትን የመሰለ ነገር የለም። በእውነት ባየውን ነገር እመቤቴን በጣም ደስተኛ ነኝ። አክብራ እሷም አንተም አክብረሃት ያሳያት ክብር ያሳየች ክብር እጅግ ደስ የሚል ነው። በእውነት በእውነት በጣም ደስ የሚል ነው እና ስለ እንትንም ትንሽ ካወራ አይቀር ስለ ጆሊ ሬስቶራንት እውነት ጆሊዎች ናቸው፣ freak ኦች ናቸው፣ ምንድን ናቸው? ዘግበን።
እውነት ለመናገር ነገ ከነገ ወዲያ ቶሮንቶ ያላችሁ ሰዎች ሄዳችሁ ይሄን የምትሰሙት ነገር ነው። ከኔ ጋር አልተገናኙም። እኔን የሚወዱ ሰዎች በጣም የሚገርም ነገር ሰዎች እኔ በዚህ ደረጃ ሰው ይወደኛል እንጂ ብዬ እስካስብ ድረስ መጥተው ነገ ከነገ
በጣም አድናቂዎች አሉ።
ቶሮንቶ ውስጥ ያሉ ሰዎች በጣም ነው surprise ያደረጉ። የቴዲ ሐዋሳ ፕሮግራም ለምንድን ነው ስፖንሰር ማይደረገው ብለው ለካ እነሱ ናቸው ተሯርጠው ሬስቶራንቶችን አናግረዋል፣ ልብስ ቤቶችን አናግረዋል፣ ፀጉር ቤቶችን አናግረዋል። ቴዲን በምን support እናድርገው ብለው የማውቃቸው ጓደኞቼ ማለት ነው። መጨረሻ ላይ ይህን ማስታወቂያ ከተናገርኩኝ በኋላ እንዲህ አይነት ስፖንሰር አምጥተንለታል፣ ቢያንስ ስትቀመጥ ስታወያይ የሆነ በስፖንሰር ቢሆን ይሻላል በሚል እኔ ጋር መጥቶ ገረመኝ። Then ማስታወቂያውን ሰራሁላቸው ማለት ነው። አንዳንድ ጓደኛ በዙሪያ ያሉ ሰዎች አንተን ሳይነግሩ በቃ የሆነ የሆነ ፕሮግራም ሲሰራ
እንደዚህ አይነት ወርቅ ሰዎች ያብዛል bro።
እንደዛ ነው ያደረጉት እንጂ ነገ ከነገ ወዲያ ሄዳችሁ ብትጠይቁ እኔ
ሌላም ጊዜ by the way ሌላም ጊዜ ማስታወቂያ የምትፈልጉ ቴዲም አለ፣ እኔም አለው፣ ብዙ ሰዎች አሉ። ማስታወቂያ ማሰራት እናንተ በፈለጋችሁት መንገድ ማስታወቂያ ይነገርልን ይሰራልን ለምትሉ ሰዎች እኔ ቆይቻለሁ ከጀመርኩ። ቴዲ ግን በተለይ game የሚጫወት ልጅ አይደለም፣ ምን የሚል አይደለም። ቁጭ ብሎ ሀሳብ ሲያወያይ የሚውል ልጅ ስለሆነ እዛም ላይ ደግሞ ምድረ ቋጣሪ tap tap እንኳን አስባሉ ሲያስብል አልነበረም ከእንትና ከዘመድኩን በስተቀር። በእሱ አድንቄዋለሁ ዘመድኩንን። እውነት ለመናገር አንተ ቤት ወደ 3 ነጥብ ምናምን ሚሊዮን like አይቼበታል። ሌሎቻችሁም ስትገቡ ፖለቲካ ስትነጋገሩ ለጥቅማችሁ ነው የምትገቡት፣ ለፍምስናም ሀሳብ ለመስጠት ነው። Tap tap አድርጉ እንኳን የምትሉ ሰዎች ሰምቼ አላውቅም። በጣም ነው ማዝነው። ገብጋቦች ናችሁ፣ selfish ኦች ናችሁ። That being said እንደዚህ ማስታወቂያ ማሰራት ለምትፈልጉ እንዲሁም በ account ኡም ሊ post ላችሁ ይችላል። ትከፍላላችሁ ጥሩ ገንዘብ፣ በደንብ ይተዋወቅላችኋል። እሱም በጥሩ ሁኔታ ይህ ነው ሞራል ይገነባል። እውነት ለመነጋገር ብዙ ነገሮችን cover ያደርጋል እና እንደዛ እያደረጋችሁ ብታረጉ መልካም ነው ላለው። መጨረሻ ላይ ለእኔ ጥያቄዎች ካሉ ጠይቀኝና ወደምትሄደው አላላላፉን
ጠይቃለሁ። አንተን አንድ ሁለት ጥያቄ ጠይቃለሁ። በዚህ አጋጣሚ ቲክቶክ ላይ እንደዚህ ለሚናገሩ ልጆች ቤት ከፍቶ የሚያዋዩ 100ም ሰው ያያቸው 50ም ሰው ያያቸው የተለያዩ